ክብር ለኢየሱስ ይሁን። ሐዋርያ ሥራ ምዕራፍ 10 38 እስከ 48 ባለው ክፍል ላይ የምናገረውን የእግዚአብሔርን ቃል አብረን የምናይ ይሆናል። የመልእክቴ ዋና ሐሳብ የተቀባውን እንስበክ። ምን የሆነው የተቀባውን እንስበክ። የመልእክቴ ዋና ሐሳብ ዛሬ እግዚአብሔር ዛሬ የስብከቴ ዋና ሐሳብ የተቀባውን እንስበክ። እስቲ የተቀባውን እሰብካለሁ በሉልኝ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትንም ሁሉ እየፈወሰ ዞረ። እግዚአብሔርም ከእርሱ ጋር ነበረና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅሎ ገደሉት። ምን አድርጎ? ሰቅሎ ገደሉት። እርሱም እግዚአብሔር በሦስተኛው ቀን አስነሳው፣ ይገልጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆነን ለእኛ ነው እንጂ ከሙታንም ከተነሳው በኋላ ከእርሱም ጋር የበላን የጠጣንም እኛው ነን። ማን? እኛው ነን። እዚህ ቦታ ላይ ይሄን ቃል የሚናገር ማን እንደሆነ ታውቃለህ? ጴጥሮስ የሚባል ሰው ነው ይሄን ቃል የሚናገረው። አየው፣ ቅባቱ የተቀባው በሱ ላይ ምን አደረገ? ቅባት አፈሰሰበት። አየው፣ ስለተቀባ ነው። አየው፣ ምዕራፍ 2 ላይ ሄዳችሁ ስታዩ፣ እዛው ቦታ ላይ ምዕራፍ 2 ላይ ሄዳችሁ ስታዩ ምዕራፍ 1 ቁጥር 8 ላይ የተናገረው ቃሉ ምንድን ነው? አጽናኝ መንፈስ ምን አደርጋለሁ? እልክላችኋለሁ አለ። ያ አጽናኙ ተስፋ ገባውን ተስፋ ደግሞ ወዴት መጣ? ምዕራፍ 2 ላይ መጣ። ምዕራፍ 2 ላይ መጣና በዓለ ሃምሳ በተባለ ቀን ወደ 120 የሚያክሉ ሰዎች ላይ አፈሰሰ። ከነኛ መካከል ደግሞ አንደኛ በዚህ ቅባት ውስጥ እየተቀላቀለ ሰው ነበረ። ማን? ጴጥሮስ። ጴጥሮስ ከኢየሱስ ጋር አብሮ የበላ ነበረ፣ አብሮ የጠጣ ነበረ። መጠጣቱ ብቻ አይገርምም፣ መብላቱ ብቻ አይገርምም። አንተ ምን እንደሆነ ታውቃለህ? ደቀ መዝሙር ነው። ምን የሆነ ነው? የተመረጠ ነው። ኢየሱስ በዚህ ምድር ላይ ሲኖር ብዙ ሺህ ሰዎችን መርቷል። ብዙ ሺህ ሰዎችን አስተምሯል። ብዙ ሺህ ሰዎችን ምግብ መግቧል። ነገር ግን የጴጥሮስ ይለያል። የነ ጴጥሮስ ይለያል። ከመብላትም ያለፈ ነው። ተራራ ላይ አብሮ ሲጸልይ ከእሱ ጋር አብሮ የነበሩ ናቸው። የትም ቦታ ሲሄድ አብሮ ሲጓዙ የነበሩ ናቸው። 12ቶች ይለያሉ። 12ቶች ምርጫና ያ በዛን ጊዜ የነበሩ ኢየሱስን ሲከተሉ ከነበሩ ከሰባት